በመጽሐፌ ውስጥ የተካተቱት ትንታኔዎች ከሌሎች ብዙ ኢትዮጵያውያን የፖለቲካ ተንታኞች በአይነታቸው የተለዩ ናቸው። ይህም የሆነው ካለፍኩበት የፖለቲካ ሕይወት በመነጨ ነው። የኢህአዴግን አመራርና አባላት በሙሉ የህወሓት የጎማ ማህተም አሽከርና ተላላኪ አድርጎ ማቅረቡን አልመረጥኩም። ከአብዛኛው የተቃዋሚ የፖለቲካ ድርጅቶች አመራሮች፣ የግለሰብ የፖለቲካ አክቲቪስቶች፣ ብሎገሮችና የሚዲያ ሰዎች የተለየ አመለካከት በመያዝ እነዚህን የኢህአዴግ አባል ድርጅቶችና አመራሮቻቸውን ከህወሓት ለመነጠል እንወክልሃለን ከሚሉት ህዝብ ቁመና ጋር የሚመጠን ሚና እንዲኖራቸው ህወሓትን አጠራቀው እንዲይዙ ለአስርት ዓመታት ለህሊናቸው አቤቱታ ማድረግን መርጫለሁ። ጥረቴ በኢህአዴግ ውስጥ ለተፈጠረው የሐሳብ እመርታና እድገት የበኩሉን አስተዋጽኦ አድርጓል ብዬ አምናለሁ። ከላይ እንደጠቀስኩት ያለንበት መድረክ የሽግግር መድረክ ነው። ከዚህ የደረስነውም በጣም በተለየ ሁኔታ ነው። በህዝብ ትግል ብቻ የተገኘ ሳይሆን በአገዛዙም ውስጥ በተገኘ የአስተሳሰብ ለውጥ የመጣ ነው። እንዳውም በቂ የህዝብ ትግል ተደርጎ የተገኘ ነው ለማለት አስቸጋሪ ነው። ምክንያቱም ወደ 5 ሚሊዮን ህዝብ የሚኖርባት የመናገሻ ከተማው ነዋሪ፣ የሀገሪቱ እምቅ የምሁር፣ የፋይናንስ፣ የአስተዳደር ወዘተርፈ ልሂቅ ያለባት አዲስ አበባ ውስጥ የረባ የ10 ደቂቃ ተቃውሞ እንኳ ሳይደረግ የተገኘ ለውጥ ነው።